ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ የመረጃ ሰዓታችን በደቡብ ክልል ያሉ ዞኖችና ልዩ ወረዳዎች በሁለት የተለያዩ ክልሎች ለመደራጀት በምክር ቤቶቻቸው ውሳኔዎችን አሳልፈዋል። በስፋት እንመለከተዋለን። ሌላ መረጃ ይኖረናል። እስከ ፍጻሜው አብራችሁን ቆይታችሁ እንድትከታተሉት በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናልፍ በደቡብ ክልል ያሉ ዞኖችና ልዩ ወረዳዎች በሁለት የተለያዩ ክልሎች ለመደራጀት በምክር ቤቶቻቸው ውሳኔዎችን አሳልፈዋል። በደቡብ ክልል የሚገኙት የወላይታ፣ ጌዴኦ፣ ጋሞ፣ የደቡብ ኦሞና ኮንሶ ዞኖች በአዲስ የሚደራጀውን ክልል ለመቀላቀል ዛሬ ቅዳሜ ሐምሌ 23 2014 ባካሄዱት ጉባኤ ወስነዋል። የአማሮ፣ ባስኬቶና አሌ ልዩ ወረዳዎችም በምክር ቤቶቻቸው ተመሳሳይ ውሳኔ አጽድቀዋል። ጉባኤውን እያካሄደ የሚገኘው የቡርጂ ልዩ ወረዳ አዲሱን የክልልነት አደረጃጀት የሚያጸድቅ ከሆነ በስድስት ዞኖችና አምስት ልዩ ወረዳዎች የሚደራጀውን አዲስ ክልል ይቀላቀላል። በሌላ በኩል የሀዲያ፣ ሀላባና ከምባታ ጠምባሮ ዞኖች እንዲሁም የየም ልዩ ወረዳ ምክር ቤቶች ከሌሎች ሁለት ዞኖች ጋር በመሆን አንድ የጋራ ክልል ለመመስረት ወስነዋል። ቀሪዎቹ ሁለት ዞኖች ማለትም ጉራጌና ስልጤ ይህ ዘገባ እስከተጠናቀረበት ሰዓት ድረስ የክልል አደረጃጀቱን ገና በምክር ቤቶቻቸው አላጸደቁም። በደቡብ ክልል ያሉት 11ዱም ዞኖችና ስድስት ልዩ ወረዳዎች ምክር ቤቶቻቸው ተመሳሳይ ውሳኔዎችን የሚያሳልፉ ከሆነ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል በሁለት ይከፈላል። ከዚህ በፊት በደቡብ ክልል ስር ተደራጅተው የነበሩት የሲዳማና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በሕዝበ ውሳኔ የራሳቸውን ክልል መስርተው ከክልሉ መውጣታቸው ይታወቃል። በርካታ ዞኖችና ልዩ ወረዳዎችን ያቀፈው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል በተደጋጋሚ የክልልነት ጥያቄ ሲነሳበት ቆይቷል። ክልሉን የሚመራው ብልጽግና ፓርቲ በክልሉ በተደጋጋሚና በየጊዜው የሚነሳውን የክልልነት ጥያቄ የመጨረሻ ውሳኔ ለመስጠት የሚያስችል ሰነድ አዘጋጅቶ በየደረጃው ውይይት እያደረገበት መሆኑን ማሳወቁ ይታወሳል። የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው ፓርቲው ለክልሉ ሕዝብ ይጠቅማል ያለውን ውሳኔ ለውይይት ማቅረቡን ገልጸው ነበር። ወደ ሌላኛው መረጃችን ስናልፍ ወደ ትግራይ ክልል በህገወጥ መንገድ ሊያልፍ የነበረ ከ8.8 ሚሊዮን ብር በላይ ጥሬ ገንዘብ በቁጥጥር ስር መዋሉን የፌዴራል ፖሊስ አሳውቋል። በሰርዶ የፍተሻ ጣቢያ የሚገኘው የፌዴራል ፖሊስ በአፋር ክልል በኩል ወደ ትግራይ ክልል የሰብአዊ ድጋፍ ይዞ በመጓዝ ላይ ከነበረ የከባድ ጭነት ተሽከርካሪ መኪና በህገወጥ መንገድ ሊያልፍ የነበረ ከ8.8 ሚሊዮን ብር በላይ ጥሬ ገንዘብ በቁጥጥር ስር መዋሉን ገልጿል። የከባድ ጭነት ተሽከርካሪ መኪናው መነሻውን ከአዲስ አበባ አድርጎ የሰብአዊ ምግብ ድጋፍ በመያዝና በውስጡ የተጠቀሰውን ጥሬ ገንዘብ እንዲሁም የብር የአንገት ሐብሎችና ሌሎች ያልተፈቀዱ ነገሮችን በህገወጥ መንገድ ወደ ትግራይ ክልል ለማሳለፍ ሲሞክር ነው በቁጥጥር ስር ውሏል የተባለው። አንድ የሀገር ውስጥ መረጃና ክልል መንግስት ህወሓት የሰላም ሂደቱ ላይ መሰናክል እየፈጠረ በመሆኑ ዓለም አቀፉ ማህበረሰብ ጫና እንዲያሳርፍበት ጠይቋል። ህወሓት እያሳየ ያለው አቋም ዘላቂ ሰላም ለማምጣት በሚካሄደው እንቅስቃሴ ላይ መሰናክል የሚፈጥር በመሆኑ ዓለም አቀፉ ማህበረሰብ በቡድኑ ላይ ጫና እንዲያሳርፍበት የፌዴራል መንግስቱ ጠይቋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመርን በጽህፈት ቤታቸው ተቀብለው አነጋግረዋል። አቶ ደመቀ ለልዩ መልእክተኛው መንግስት ዘላቂ ሰላም እንዲሰፍን እየወሰዳቸው ያሉ እርምጃዎች ላይ ገለጻ ማድረጋቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት ያወጣው መረጃ ያመለክታል። በዚህም አቶ ደመቀ በአፍሪካ ህብረት መሪነት በቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ አማካይነት ለተጀመረው የሰላም ጥረት መንግስት ቁርጠኛ መሆኑን አረጋግጠዋል። መንግስት ለሰላም ድርድሩ ያለውን ቁርጠኝነት ለማሳየት ተደራዳሪ ቡድን አቋቁሞ ወደ ስራ መግባቱንም አቶ ደመቀ ገልጸዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ የተኩስ አቁም ስምምነቱ ያልተገደበ ሰብአዊ እርዳታ ተደራሽነትና ሰብአዊ መብት ጥሰት የፈጸሙ አካላትን ተጠያቂ ለማድረግ እየተወሰዱ ያሉ እርምጃዎች ተጠናክረው እንደቀጠሉም ለልዩ መልእክተኛው ገልጸዋል። መንግስት ለሰላም ድርድሩ ሙሉ ቁርጠኝነቱን እያሳየ ባለበት ወቅት የህወሓት ቡድን በተቃራኒው እያሳየ ያለው አቋም ዘላቂ ሰላም ለማምጣት በአፍሪካ ህብረት መሪነት በሚካሄደው እንቅስቃሴ ላይ መሰናክል የሚፈጥር በመሆኑ ዓለም አቀፉ ማህበረሰብ በቡድኑ ላይ ጫና ሊያሳርፍ ይገባል ማለታቸውንም ከቃል አቀባይ ጽህፈት ቤቱ የተገኘው መረጃ ያመለክታል። አቶ ደመቀ መኮንን የህዳሴውን ግድብ የሶስትዮሽ ድርድር በተመለከተም ከልዩ መልእክተኛው ጋር በነበራቸው ውይይት ኢትዮጵያ ድርድሩ በመርህ ላይ ተመስርቶ ፍሬያማ ሆኖ እንዲጠናቀቅ ያላትን ጽኑ አቋም ገልጸዋል። በመጨረሻም አንድ ዓለም አቀፍ አስገራሚ ዜና እንንገራችሁ። ለ17 ዓመታት በባሏ የታሰረችው ብራዚላዊት ነፃ ወጥታለች። ለ17 ዓመታት ከሁለት ልጆቿ ጋር በባሏ ታስራ የነበረችው ብራዚላዊቷ ነፃ መውጣቱ ተነግሯል። ግለሰቧ ጓራቲባ በተባለ በብራዚል ዋና ከተማ ሪዮ ዴ ጄኔሮ ባለ ሰፈር በሚገኝ ቤት ውስጥ ነበር ባሏ ለዓመታት አስሯት የቆየው። በሚስቱ ላይ ለዘመናት የዘለቀ ግፍ የፈጸመው ግለሰብም በፖሊስ ቁጥጥር ስር ውሏል። ብራዚላዊቷ ለ17 ዓመታት ስላሳለፈችው እንግልት ከገለጸች በኋላ በአገሪቱ ቁጣ ተቀስቅሷል።
የብራዚል መገናኛ ብዙሃን እንደዘገቡት ባልየው ከዚህ ቤት የሚወጣው ሬሳሽ ነው ሲል ሚስቱን ያስፈራራ ነበር። ጂዋን የተባለ መገናኛ ብዙሃን እንደዘገበው ሉዊስ አንቶኒዮ ሳንቶስ ሲልቫ የሚባል ግለሰብ ነው ድርጊቱን የፈጸመው። ጥንዶቹ በትዳር ለ23 ዓመታት ቆይተዋል። ብራዚላዊቷ እናት ነጻ ከወጣች በኋላ እንደተናገረችው እሷና ልጆቿ ለ3 ቀናት ምግብ ሳይቀምሱ የቆዩባቸው ጊዜያት ነበሩ። ባለፉት ዓመታት እሷና ልጆቿ አካላዊ እንዲሁም ስነ ልቦናዊ ጥቃት ይደርስባቸውም ነበር። ታስረውበት የነበረው ቤት ብርሃን የማያገኝ ቆሻሻ ሲሆን በዚህም የ17 እና የ22 ዓመት ዕድሜ ያላቸው ልጆቿ አካላቸው ተጎሳቅሏል። ልጆቹ ሲገኙ ታስረው እንደነበርም የተነገረው። የብራዚሉ ጋዜጣ ኦዲያ የአገሪቱን መከላከያ ካፒቴን ዊሊያም ኦሊቬራን ጠቅሶ እንደዘገበው ልጆቹ መጀመሪያ ላይ ሲገኙ አካላቸው እጅግ ከመቀጨጩ የተነሳ ወጣቶች ሳይሆን ሕፃናት መስለዋቸው ነበር። የመከላከያ ካፒቴኑ ዊሊያም ሕፃናቱን ስናያቸው በሕይወት አንድም ሳምንት አይቆዩም ብለን ነበር ብለዋል። እናትና ሁለት ልጆች ወደ ሆስፒታል የተወሰዱ ሲሆን በምግብና በውሃ እጥረት ለህመም መጋለጣቸውም ተገልጿል። ግለሰቡም እናትና ልጆችን ለ17 ዓመታት ያህል እንዴት ከዚያ ቤት ለማስወጣት እንዳልቻለ ምርመራ እየተደረገ እንደሚገኝ የብራዚል የሀገር ውስጥ ጉዳይ ሚኒስቴር አስታውቋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት
እነዛ ጉዳዮች ቤት።